እናያለን። አንደኛው ወላጅ በልጁ ላይ የሚያደርገው ዱዓ አይመለስም። ሁለተኛ የተበደለ ሰው የሚያደርገው ዱዓ አላህ አይመልሰውም። يقول النبي صلى الله عليه وسلم ነቢዩ ምን ያሉ? ثلاث دعوات مستجابة لا شك فيهن፣ ሶስት ዱዓዎች እኮ አላህ ይቀበላቸዋል ያለምንም ጥርጥር። دعوة الوالد على ولده፣ ወላጅ በልጁ ላይ የሚያደርገው ዱዓ አይመለስም። ودعوة المسافر፣ መንገድ የወጣ ሰው ሰፈር ዱዓው አይመለስም። ودعوة المظلوم፣ የተበደለ ሰው ዱዓ፣ ከእስልምና ውጭ ያለ ሰው እንኳ ቢሆን በድለው ዱዓ ካደረገ ቢደርሳል፣ ካፊር እንኳ ቢሆን ሰው። ነቢያችን ስ ሰለም ሌላ ሐዲሳቸው ምን ይላሉ? دعوة المظلوم مستجابة፣ የተበደለ ሰው ዱዓ አላህ ይቀበለዋል። وإن كان فاجرا፣ መጥፎ ሸረኛ ሰው እንኳ ቢኖር፣ ሰው አራጅ ሰው ገዳይ እንኳ ቢሆን አላህ ይቀበለዋል። ففجوره على نفسه፣ በደሉ በራሱ ላይ ነው። ተበድሎ ከሆነ አላህ ፍትሃዊ ነው፣ ዱንያ ላይ ፍትህን ይሰጣል። የተበደለው ሰው ዱዓ አይመለስም። የቅድሟን ሴትዮ ታሪክ አይተናል። ያ ባለስልጣን እንዴት ብሎ እንደተንኮታኮተ። لا تظلمن إذا ما كنت مقتدرا فالظلم آخره يأتي بالندم نامت عينك والمظلوم منتبه يدعو عليك وعين الله لم تنم። አንተ ሰውን በድለህ የሰላም እንቅልፍ ትተኛለህ። የተበደለ ሰው ሌሊት ቆሞ አላህን ያናግራል። አላህ ደግሞ መልስ ለዚህ ዱዓ ይሰጣል። ስለዚህ የተበደለ ሰው ዱዓ አይመለስም። አደራ ወንድሜ። ሌላው አላህ ከሚቀበላቸው ዱዓዎች ውስጥ دعاء المسلم لأخيه بظهر الغيب፣ ለወንድምህ በሩቅ የምታደርገው ዱዓ። እኔ እዚህ ሁኜ ጎንደር ላለ ሰው የማደርገው ዱዓ፣ አሜሪካ ላለ ሰው የማደርገው ዱዓ አይመለስም። روى مسلم في صحيحه من حديث أبي الدرداء፣ አቢ ደርዳ ባስተላለፉት ሐዲስ ላይ رضي الله عنه ነቢዩ ምን አሉ? أن رسول الله صلى الله عليه وسلم قال፣ ነቢዩ ምን አሉ? دعوة المرء المسلم لأخيه بظهر الغيب مستجابة። አንድ ወንድም ለአንድ ወንድሙ በሩቅ የሚያደርገው ዱዓ አይመለስም። عند رأسه ملك موكل፣ ራሱ ላይ አላህ ያስቀመጠው መላኢካ አለ። كلما دعا لأخيه፣ ለወንድሙ በጥሩ ነገር بخير በጥሩ ነገር ዱዓ ሲያደርግ قال الملك الموكل له፣ ይህ መላኢካ ምን ይላል? آمين ولك بمثل፣ አሚን ለአንተም አላህ ያደርግልህ ይለዋል። በአንድ ድንጋይ ሁለት ወፍ ማለት ይሄ ነው። ሱብሓነላህ። አንተ ለወንድምህ ዱዓ ስታደርግ ለአንተም አለ መላኢካው ለአንተ ዱዓ ያደርጋል፣ ለወንድምህ ያጥር ይደርሰዋል። ኢዘን በዱዓ ላይ ለሌሎች ወንድሞቻችን በሩቅ በማድረግ ላይ መበራታት አለብን። إياكم أن تدعوا على ولدكم። እኔ እናት አባቶችን አደራ ምለው ልጆቻችሁ ሊያስከፋችሁ ይችላል። በእነሱ ላይ ዱዓ ከማድረግ ተጠንቀቁ። ዱዓችሁ ይቆርጣቸዋል። ልጆችም እናት አባት ተቆጥተው ዱዓ እንዳያደርጉባችሁ ተጠንቀቁ። ዱዓ እንዲያደርጉላችሁ ከድሟቸው፣ ተንከባከቧቸው። يقول النبي صلى الله عليه وسلم፣ ነቢያችን صلى الله عليه وسلم ሐዲስ ላይ ምን ይላሉ? لا تدعوا على أنفسكم፣ በነፍሶቻችሁ ላይ ዱዓ አታደርጉ። ولا تدعوا على أولادكم፣ በልጆቻችሁም ላይ ዱዓ አታደርጉ፣ አትርገሟቸው። ولا تدعوا على أموالكم፣ በንብረቶቻችሁም ላይ አታድርጉ። لا توافقون من الله ساعة يسأل فيها عطاء فيستجيب لكم። رواه مسلم። አላህ እኮ ክፍት በር ያደረገው ያጋጥማችሁና እስቲጃባ አድርጉት ጉድ ትሆናላችሁ ይላሉ ነቢ ስ ሰለም። አላህ ይቀበለዋል ያን ዱዓ፣ እጅህም በእጅህ ይሆንብሃል። በዘመናችን አንድ ታሪክ ምን ገጠመ መሰላችሁ? أن رجلا كان له ولد صالح طيب፣ አንድ አባት ጥሩ ልጅ አለው፣ አላህን የሚወድ በትምህርቱ ጎበዝ፣ መስጂድ የሚመላለስ ልጅ ነው። አንዴ ከትምህርት ጥናት ላይ ስለቆየ፣ በፈተና ሳምንት ስለቆየ እረፍት ፈለገና የአባቱን መኪና ይዞ ሊዝናና ፈለገ። አባቱን ዶ ቁልፍ ስጠኝ ቢለው እምቢ አለ። ይህ ልጅ ምን ያድርግ? ገና ልጅ ነው። እናቱን ለአባቱ ቁልፍ እንድትቀበልለት ላካት። እናቲቱ ሄዳ ስትጠይቀው አባት ተቆጣ፣ እንዴት እሷን ይልክብኛል ብሎ። فقال الوالد لوالدته፣ ለሚስቲቱ ምን አላት? خذي هذا المفتاح وأعطيه الولد፣ ለልጁ ይሄን ቁልፍ ውሰጅና ስጭው። أسأل الله ألا يرده፣ አላህን እጠይቀዋለሁ ይህ ልጅ እንዳይመልስብኝ። አባት ጊዜው ተነዶ ነው እንጂ ይሄን ጥሩ ልጅ ይወደዋል እኮ። ግን እቺ ዱዓ አለፈች። يقول فأعطيت الولد المفتاح፣ ለልጁ ይሄን ቁልፍ ሰጠውት። فانتظرناه ساعة وساعة فلم يحضر፣ ይህን ልጅ ሰዓታት ጠበቅ ነው ልጅ አልተመለሰም ትላለች። وانتظرناه فلم يحضر حتى جن الليل፣ ምሽት እስኪገባ ድረስ ጠበቅ ነው አልመጣም። وانتظرناه طوال الليل፣ ሙሉ ሌት ጠበቅ ነው አልመጣም። وأذن الفجر ولم يحضر ذلك الولد፣ ልጅ ግን አልተመለሰም። ከዛም ጧት ላይ ፖሊሶችን እደን ልጃችን ይዘን ማፈላለግ ጀመርነ። ለካስ ከባድ አደጋ ይሄ ልጅ ገጥሞት ነበር። የአባቱ ዱዓ ቀስፎት ነበር። ومات في ذلك الحدث፣ በዛ አደጋ ይሄ ልጅ ሞቷል። وهو في ثلاجة من ثلاجات الموتى في أحد المستشفى፣ ከሙታን የሚቀመጡበት ፍሪጅ ውስጥ ገብቶ አገኙት። ሱብሓነላህ። ووافقت بابا مفتوحا፣ ይቺ ዱዓ የአባት እርግማን የአላህን የተከፈተ በር አገኘች። አላህም ተቀበላት ይችን ዱዓ። አደራ እናቶች፣ አባቶች ልጆቻችሁን አትርገሙ፣ ዱዓችሁ አይመለስም። ልጆችም የእነሱ እርግማን እንዳያርፍባችሁ ተጠንቀቁ። በል ተንከባከባቸው፣ እግራቸውን እጠብ። የእነሱ ዱዓ ነው በዱንያም በአኼራን አንተን ውጤታማ የሚያደርግህ።